በእናንተ ህይወት ውስጥ እንደሚገባ form ሊሆን ይገባል። የገመድ ጉተታ ጉዳይ አይደለም። Entitlement አይደለም። ወንድሞች፣ አሁን ባነበብነው ክፍል እንዳየነው ጴጥሮስ ምንም እንኳን በእንድርያስ አማካኝነት ወደ ጌታ የመጣ ቢሆንም እንኳን መጽሐፍ ቅዱስ ሲናገር ግን የዛን የሐዋርያትን ስብስብ በመምራት መጀመሪያ የሆነው እሱ እንደነበረ መጽሐፍ ቅዱሳችን በገላትያ መጽሐፍ ላይ ሲናገር እንዲህ ብሎ ይናገራል። በገላትያ መጽሐፍ ላይ አዕማድ ከሚሆኑ መካከል ብሎ ሲናገር ጴጥሮስን፣ ያዕቆብና ዮሐንስን ያነሳል። ስለዚህ በጴጥሮስና በእንድርያስ የምናየው ክርስቶስ በእነዚህ ሕይወት ውስጥ form በተደረገው ልክ ነው። ቀድሞ በመምጣት አይደለም። ቀድሞ ወደ church በመምጣት አይደለም። ወንድሞቼ፣ ቀድሞ ቤተክርስቲያን አገልጋይ መሆን አይደለም። አንዳንዶቻችን even መሪዎች ሁሉ እንሆናለን። ሌሎች ከኛ በተሻለ ክርስቶስ በሕይወታቸው form በሚያደርጉበት ጊዜ በሕይወታቸው እኔ አይቻለሁ። ወንድሞቼ እናቶች፣ ከኔ የተሻሉ ሰዎች በሚመጡበት ጊዜ ለእነርሱ ስፍራ መስጠት ምንም አያስቸግርም። ምክንያቱም ክርስቶስ በእነርሱ form ሆኗልና። ሃሌሉያ። ሌላ አንድ ሰው ደግሞ እናነሳለን። የጌታ ወንድም ያዕቆብ። የጌታ ወንድም ያዕቆብ ኢየሱስ ክርስቶስ በምድር በሚያገለግልበት ጊዜ ወንድሞቹ በእርሱ እንደማያምኑ በዮሐንስ ምዕራፍ 7 ቁጥር 3 እስከ 5 እንዲህ ብሎ ይነግረናል። እንግዲህ ወንድሞቹ ደቀ መዛሙርት ደግሞ የምታደርገውን ስራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ፣ ራሱን ሊገልጥ እየፈለገ በስውር የሚሰራ የለምና እነዚህም ብታደርግ ራስን ለዓለም ግለጥ አሉት። ቁጥር 5ን የምፈልገው ወንድሞቹስ እንኳን በእርሱ አላመኑም ነበር ይላል መጽሐፍ ቅዱሳችን። ዛሬ ከመጽሐፍ ቅዱስ ክፍላችን ላይ የያዕቆብንና የይሁዳን መልእክት ጽፈው የምናገኛቸው የጌታ የኢየሱስ ወንድሞች ናቸው። ወንድሞቼ፣ የጌታ የኢየሱስ ወንድሞች ናቸው። ነገር ግን ኢየሱስ ወደ ዳስ በዓል በሄደበት ቢያንስ ቢያንስ እስከዛ ጊዜ ድረስ በእርሱ አያምኑም ነበርና፣ በእርሱ አያምኑም ነበርና። መጽሐፍ ቅዱሳችን በሚናገርበት ጊዜ ግን ጌታ ኢየሱስ ከሙታን በተነሳ ጊዜ ለነማን ለነማን እንደታየ ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 7 ላይ ሲናገር ከዚያም በኋላ ለያዕቆብ ታየ፣ ኋላም ለሐዋርያት ሁሉ ይላል። ለያዕቆብ ታየ። የትኛው ያዕቆብ? የጌታ ወንድም ያዕቆብ ታየ። ኢየሱስ መጽሐፍ ቅዱሳችን በወንጌል መጽሐፍ ላይ ይህ ክስተት አልተመዘገበም። ለምን ነው ታውቃላችሁ? ዮሐንስ ሲጽፍልን ጌታ ኢየሱስ ያደረገውን ነገር ሁሉ ቢጻፍ ኖሮ ምድር ሊሸከመው አይችልም ነበር ካለው ታሪክ መካከል ስለሆነ ኢየሱስ ተገለጠለት። መጽሐፍ ቅዱሳችን በሐዋርያት ቤተክርስቲያን፣ በኢየሩሳሌም ቤተክርስቲያን ውስጥ አዕማድ ከሆኑ መሪዎች መካከል የጌታ ወንድም ያዕቆብ እንደነበረበት በአንደኛ በሐዋርያት ሥራ ምዕራፍ 15 ላይ ከቁጥር 13 ጀምሮ እንዲህ የሚል ክፍል እናገኛለን። እነርሱም ዝም ባሉ ጊዜ ጭቅጭቅ ተፈጠረ። አሕዛብ እንደ አይሁዳውያን መገረዝ አለባቸው የለባቸው በተፈጠረበት ጊዜ በዚህ ክርክር መካከል ያዕቆብ ያደረገውን ነገር ላንብላችሁ፣ እንደዚህ ይላል። እነርሱም ዝም ካሉ በኋላ ያዕቆብ እንዲህ ብሎ መለሰ፣ ወንድሞች ሆይ ስሙኝ። እግዚአብሔር ለስሙ የሚሆን ወገን ከአሕዛብ ይወስድ ዘንድ አስቀድሞ እንዴት እንደጎበኘ ስምዖን ተርኳል። ከዚህም ጋር የነቢያት ቃል ይስማማሉ፣ እንዲህ ተብሎ እንደተጻፈ፣ ከዚህ በኋላ የቀሩት ሰዎች በስሜ የተጠሩት አሕዛብ ሁሉ ጌታን ይፈልጉ ዘንድ እመለሳለሁ፣ የወደቀችውንም የዳዊትን ድንኳን እንደገና እሰራታለሁ፣ ፍራሿንም እንደገና እሰራታለሁ፣ እንደገና አቆማታለሁ ይላል ጌታ ከጥንት ጀምሮ እያለ ያዕቆብ ወንድሞቼና እህቶቼ በዛ በተፈጠረበት ጊዜ ከሐዋርያትና ከሽማግሌዎች መካከል ብድግ ብሎ decision አስቀመጠ። ያ ኢየሱስ በምድር እያለ የማይከተለው የማያምነው ወንድሙ፣ ወንድሞቼና እህቶቼ፣ ያ ህይወት በሚገባበት ጊዜ ክርስቶስን በህይወቱ form ማድረግ ችሎ ነበርና በኢየሩሳሌም ቤተክርስቲያን ምናልባትም senior ከሆኑ ትልልቅ መሪዎች መካከል አንዱና ዋነኛው እንደነበረ መጽሐፍ ቅዱስ ይናገራል። በሐዋርያት ሥራ መጽሐፍ ላይ እየደጋገማችሁ ስትመለከቱት አዕማድ ይለዋል። ገላትያን ብቻ አላለም። ገላትያ ምዕራፍ 1 ላይ እንዲህ ብሎ ይናገራል። ገላትያ ምዕራፍ 1 ቁጥር 17 ጀምሮ እንደዚህ ይላል። ከእኔም በፊት ሐዋርያ ወደ ነበሩና ወደ ኢየሩሳሌም አልወጣሁም፣ ነገር ግን ወደ አረብ ሀገር ሄድኩ፣ ወደ ደማስቆም ተመለስኩ። ከዚያም ወዲያ ከ3 ዓመት በኋላ ኬፋን ልጠይቅ ወደ ኢየሩሳሌም ወጥቼ ከእርሱ ጋር 15 ቀን ሰነበትኩ። ነገር ግን ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላየሁም። ከሐዋርያት መካከል አዕማድ ሆኖ ትመለከቱታላችሁ። ወንድሞቼ እና እህቶቼ፣ እኛ ብንሆን ኖሮ እሱን እኮ አውቀዋለሁ፣ ያን ጊዜ እኛ ጌታን ስንከተል እሱ እኮ በጌታ አያምንም ነበር ሊሆን ይችላል ወንድሞቼ እና እህቶቼ። ዛሬ ግን ወንድሞቼ ክርስቶስን በሱ ሕይወት ውስጥ form ማድረግ ችሏል። ክብር ለእግዚአብሔር ይሁን። ብዙ ሰዎች የያዕቆብና የይሁዳ፣ የያዕቆብ መልእክት ከጴጥሮስና ከዮሐንስ ጋር የነበረው ያዕቆብ ይመስላችኋል? አይደለም። የጌታ ወንድም ያዕቆብ ነው። ራሱም ይናገራል። ይሁዳ በተለይ ሲጽፍ ይሄ የጌታ ወንድም የያዕቆብ ወንድም የሆነው የይሁዳ መልእክት ነው ይላል። ሃሌሉያ።
አሜን።
ምንድን ነው ማለት ነው? የእግዚአብሔር ንጉሳዊ ግዛት ወንድሞቼ እና እህቶቼ ከምንም ጋር አይደለም። አሁን በመስሪያ ቤት ውስጥ ወንድሞቼ እና እህቶቼ ይህን ያህል ዓመት የሰራ ምናምን ነው የሚባለው። ይህን ያህል ዓመት ከሰራችሁ you are entitled። በእግዚአብሔር መንግስት ግን እንደዚህ አይደለም። አሁን ለምሳሌ የአገልግሎት ስፍራ እንደ vacancy እንደ ማስታወቂያ የሚወጣ ቢሆን ኖሮ ምን የሚሆን ይመስላችኋል? በዚህን ያህል በቴዎሎጂ፣ በዲፕሎማ፣ በዲግሪ፣ በማስተርስ የተመረቀ ነው። የእግዚአብሔር ንጉሳዊ ግዛት እንደዚህ operate አታደርግም። በጣም ይለያል። ይህን የምነግራችሁ ለማደግ ረሃብ እንዲኖረን ያደርጋል። አንዳንዶቻችን በዛው ቦታ እዛው እየረገጥን ብዙ ዘመን ነው። አንዳንዶች እንደውም እዛ መርገጥ አለ ወደ ኋላ ሁሉ እንመለሳለን። No, no, no፣ አይደለም ወንድሞች፣ ክርስቶስ በእያንዳንዳችን ሕይወት ውስጥ form እንዲሆን ልንፈቅድለት ይገባል። ይሄ ደግሞ ዝም ብሎ አይሆንም። ዓርብ ዕለት የነበራችሁ ሰዎች እንደተነጋገርነው ወንድሞቼ እናቶቼ፣ የጸሎት ህይወታችን፣ የአምልኮ ህይወታችን፣ የእግዚአብሔር ቃል ህይወታችን፣ የእግዚአብሔርን ድምፅ የምንሰማበት ለእነዚህ ሁሉ devoted መሆን ይጠይቃል። By the way መጽሐፍ ቅዱስ ሲናገር በዕብራውያን መጽሐፍ ላይ ምንም እንኳን ልጅ ቢሆን በመከራ መታዘዝን ተማረ ይላል። በመከራ መታዘዝን ተማረ። እግዚአብሔርን ሁል ቀን እየታዘዙ ለመኖር ራሳችንን ይህንን ሰውነታችንን ነገራችሁ የጽድቅ ወርቅ አድርጎ ማቅረብ ይጠይቃል። ልነግራችሁ የምፈልገው ወንድሞቼ እግዚአብሔር በእኛ ህይወት የሚሰራ ክርስቶስን በገለጥነው መጠን ብቻ ነው። ከዛ ውጪ በጭራሽ። እኛ የፈለገው አይነት ድራማ መስራት እንችላለን። የፈለግነው አይነት ቲያትር መስራት እንችላለን። ወንድሞቼ እናቶቼ፣ እግዚአብሔር ግን የለውበትም የሚለው በህይወታችን መግለጥ የምንችለው ክርስቶስን ወንድሞቼ እናቶቼ በህይወታችን በታየው መጠን ነው። ሃሌሉያ አሜን። ሌላ አንድ ሰው እንጨምርና የዛሬውን ትምህርታችን እንጨርሳለን። ሌላ የምንመለከተው ስለ በርናባስና ስለ ሳውል እንመለከታለን። ሁላችሁም እንደምታውቁት ሳውል ወደ ጌታ የመጣው ከብዙዎች በኋላ ነው። በምዕራፍ እንኳን ብትቆጥሩ በሐዋርያት ሥራ ምዕራፍ 9 ላይ ነው። ከዛ በፊት የነበረውን ታሪክ ስትመለከቱ ቤተ ክርስቲያን አሳዳጅ እስጢፋኖስ በሚገደልበት ጊዜ ተስማምቶ የገዳዮቹን ልብስ ጠባቂ የነበረ ሰው ነበር። ምንም አይነት ጥሩ reputation የነበረው ሰው አልነበረም። እና ከዛ በኋላ በደማስቆ መንገድ ላይ ጌታን ኢየሱስን አይቶ እኔ በጌታ በኢየሱስ አምኛለሁ ባለ ጊዜ ሰው ሁሉ አናንያ እንኳን ሄደህ ጸልይለት ሲለው ጌታ ሆይ አታውቅም እንዴ ይህ ሰው እኮ ወንድም አንተ በሚመከተል ላይ ያደረገውን ነገር ብሎ አናንያ ሳያስበው ለጌታ ይነግረው ጀመረ። ኢየሱስ ምን አለው? ሂድና ስለ ስሜ ምን ስንት መከራ ሊቀበል እንዳለው። እርግጠኛ አናንያ በሚናገርበት ጊዜ ሳይደነግጥ አልቀረም። በነገስታት በአሕዛብ በእስራኤል በሕዝቤ በእስራኤል ፊትም ትሸከማለህ ሲል አናንያ ለእኔ እንኳን እንደዚህ አልተባለልኝም ሳይል አልቀረም። ምክንያቱም ክርስቶስ በሳውል ሕይወት ውስጥ ምን ያህል form እንደሚሆን እግዚአብሔር ያውቃልና። በተለይ ላሳያችሁ የምፈልገው ከበርናባስ ጋር የነበረ ነው። በሐዋርያት ሥራ ምዕራፍ 9 ቁጥር 26 ላይ እንደዚህ ይላል። ሳውልም ወደ ኢየሩሳሌም በደረሰ ጊዜ ከደቀ መዛሙርት ጋር ይተባበር ዘንድ ሞከረ። በደማስቆ በሶርያ ምድር ነው ጌታን የተገናኘውና ሁሉም ደቀ መዝሙር እንደሆነ ስላላመኑ ፈሩት። ቁጥር 27 ላይ በርናባስ ግን ወስዶ ወደ ሐዋርያት አገባውና ጌታ በመንገድ እንዴት እንዳየውና እንደተናገረው በደማስቆም በኢየሱስ ስም ደፍሮ እንዴት እንደተናገረ ተረከላቸው። በጌታ በኢየሱስ ስም ደፍሮ የተናገረ በኢየሩሳሌም ሲወጣና ሲገባ ከነርሱ። በርናባስ የሚገርም ሰው ነው። ሌሎች ሰዎች ሁሉ ሲፈሩ ሳውልን ወስዶ ወንድሞቼና እህቶቼ ሳውል የተገለጠለት ራእይ አልነበረም በደማስቆ። ሳውል የነገረውን ነገር አምኖ ሳውልን ወስዶ ከሐዋርያት ጋር ያስተዋወቀው። ይህም ብቻ አይደለም፣ በአንጾኪያ ስራ በነበረበት ጊዜ ሳውልን ይዞ በአንጾኪያ ወስዶ አብረው እንዲያገለግሉ ያደረገ ሰው ነው። እንደዚህ ብናስቀምጥ ነው የሳውል መንፈሳዊ አባት ነበረ ማለት እንችላለን። ነበረ የምልበት ምክንያት አለ። መንፈሳዊ አባቱ ነበረ ማለት እንችላለን።
እሱ ነው የረዳው። መጽሐፍ ቅዱሳችን ስንመለከት ግን በዚሁ በሐዋርያት ሥራ ምዕራፍ 11 ላይ እንዲህ ብሎ ይናገራል። አብሮ በነበሩበት ጊዜ ደቀ መዛሙርትም፣ ምዕራፍ 11 ቁጥር 29 እና 30፣ ደቀ መዛሙርትም እያንዳንዳቸው እንደ ችሎታ መጠን አዋጥተው በይሁዳ ለሚኖሩ ወንድሞች እርዳታ ይልኩ ዘንድ ወሰኑ። እንዲሁም አደረጉ። በበርናባስም እና በሳውልም ወደ ሽማግሌዎች ወሰደዱት። አጋጣሚ አለ። በርናባስና ሳውል የተባለው ምክንያት አለው። ምክንያቱም እውነትም በርናባስ ከሳውል ይልቅ matured ስለነበረ ነው። By the way ሉቃስ ሲጽፍ በጥንቃቄ ነው የሚጽፈው። የስሞችን ቅድመ ሁኔታ ያስተካክላል። እና አሁን ባነበብኩበት ክፍል ላይ ሳውል ከበርናባስ ጋር በመጊዜ በርናባስና ሳውል ብሎ ይጠራዋል። ትክክልም ነው፣ ትክክልም ነው ወንድሞቼ እና እህቶቼ። ይህ ብቻ አይደለም። በምዕራፍ 12 ቁጥር 25 ላይ ተመሳሳይ ነገር እናገኛለን። በርናባስና ሳውልም አገልግሎታቸውን ፈጽመው ከኢየሩሳሌም ተመለሱ። ማርቆስ የተባለው ዮሐንስ ከእነርሱ ጋር ይዘውት መጡ። ሉቃስ ግን ወንድሞቼ እና እህቶቼ ምዕራፍ 13 ላይ shift ለውጥ እንደተከናወነ አየ። ምዕራፍ 13 የተለየ ነገር ነው። ሳውልና በርናባስ መንፈስ ቅዱስ ለላካቸው ሐዋርያዊ ስራ የተሾሙበት ስፍራ ነው። በዛን ጊዜ አንድ መንፈሳዊ ለውጥ ተከናውኗል። በምን ታውቃለህ ብትሉኝ ምዕራፍ 13 ቁጥር 46 ላይ እንዲህ ብሎ ይናገራል ሉቃስ ሲጽፍ፣ ጳውሎስና በርናባስም፣ የስም ስህተት እንዳይመስላችሁ፣ በጣም consciously ነው። ጳውሎስና በርናባስም ገልጠው የእግዚአብሔርን ቃል አስቀድሞ ለእናንተ ይናገር ዘንድ ያስፈልጋል። ከገፋችሁትም የዘላለም ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ ግን እነሆ ወደ አሕዛብ ዘወር እንላለን። ምናልባትም ደግሞ አጋጣሚ ከመሰላችሁ በዚህ በምዕራፍ 15፣ በሐዋርያት ሥራ ምዕራፍ 15 ቁጥር 2 ላይ አሁንም በጳውሎስና በበርናባስ መካከል፣ ከዛ በኋላ ሉቃስ ጳውሎስና በርናባስ አብሮ በሆኑበት ጊዜ ሁሉ በርናባስና ሳውል ብሎ መጻፍ ይተውና ጳውሎስና በርናባስ ብሎ መጻፍ ጀምሯል። ወንድሞቼና እህቶቼ፣ አንዳንዶቻችን እንደዚህ እናስባለን። ሌሎች ሰዎች ከእኛ ፊት እስካሉ ድረስ የማናድግ ይመስለናል። አንዳንድ ሰው እንደዚህ ይላል፣ እሱ እስካለ ድረስ እኔ ስለማነው አገር መለወጥ አያስፈልግም። ወንድሞች፣ አብራችሁ እያላችሁ ክርስቶስ በእኔና በእናንተ ሕይወት በተሻለ form መሆን ከጀመረ፣ ሃሌሉያ፣ በርናባስና ሳውል፣ ሳውልና በርናባስ መቀየሩ አይቀርም። ሃሌሉያ። እንደውም ሉቃስ ወንድሞቼ በርናባስና ሳውልን ወደ ሳውልና በርናባስ አይደለም፣ እንደውም ሳውልን በጳውሎስ ቀየረና ጳውሎስና በርናባስ አለ። ክርስቶስ በእኛ ሕይወት በሚገለጥበት ጊዜ ወንድሞቼ እናቶቼ ሰዎች ሁሉ አጠራራቸው ሁሉ ይቀየራል። አንዳንድ ሰዎች እንደዚህ አይነት ሰዎች አሉ፣ እኔ ያጋጥመኛል። Title በጣም የሚወዱ ሰዎች፣ በጣም የሚወዱ ሰዎች ይሁን ያኮርፏቸዋል። ወንድሞቼ እናቶቼ፣ ለሰዎች በእውነትም ፓስተር ከሆናችሁላቸው እናንተ ፓስተር ብላችሁ ጥሩ ሳትሏችሁ ይጠሯቸዋል። ምክንያቱም ሆናችኋልና። አባቶች ከሆናችሁ ወንድሞቼ እናንተ መጠራት አያስፈልግም። ለእነዚህ ሰዎች ሐዋርያት ከሆናችሁ ወንድሞቼ እናቶቼ እናንተ ከስማችሁ ፊት ማስቀመጥ አያስፈልጋችሁም። የሚያስፈልገው ሆኖ መገኘት ነው። አያችሁ፣ ማደግ በጣም ከምናስበው በላይ የተለየ ነገር ነው። አንዳንድ ጊዜ ዝም ብለን እንደምናስበው አይደለም። በቤተ ክርስቲያን ወንድሞቼ እናቶቼ አንድ አይነት ህይወት ይኖር፣ አንድ አይነት አካሄድ እየሄድን ወንድሞቼ እናቶቼ ማደግ ከፈለጋችሁ ሞኞች ናችሁ። ሰው እንኳን ውፍረት ለመጨመር ከፈለገ የሚበላውን መጠን መጨመር አለበት አይደል? መቀነስ ከፈለገ የሚበላውን መቀነስ አለበት አይደል? ትክክል? አዎ። መቀነስ ከፈለገ የሚሰራውን exercise መጨመር አለበት። ከዛ ደግሞ ከሚበላው ደግሞ መቀነስ አለበት። ምን ማለት ነው? አንድ አይነት ነገር እያደረጉ የተለየ ውጤት መጠበቅ የእግዚአብሔር ሰው ዶክተር ማይልስ ሞንሮ እብድነት ነው ይላል። አንድ አይነት ነገር እያደረጋችሁ፣ አንድ አይነት የጸሎት ጊዜ ኖራችሁ ስለ ማደግ ካሰባችሁ ሞኞች ናችሁ ወንድሞቼ ናችሁ። እንዳላደጋችሁ ካወቃችሁ የጸሎት ህይወታችሁ መጨመር አለበት ማለት ነው። ክብር ለእግዚአብሔር። እንዳላደጋችሁ ካወቃችሁ የእግዚአብሔር ቃል ህይወታችሁ መጨመር አለበት። የአምልኮ ህይወታችሁ መጨመር አለበት። ከቅዱሳን ጋር ህብረት የምታደርጉ፣ የእግዚአብሔርን ቃል የምትማሩበት ነገር መጨመር አለበት። ክብር ለእግዚአብሔር ይሁን። አንዳንዶቻችን ከእሁድና ምናልባትም ከዓርብ ውጪ የእግዚአብሔርን ቃል ሁሉ አንሰማም። በጣም ተሳስታችኋል። ዛሬ የምንኖርበት ዘመን በጣም የቴክኖሎጂ ዘመን ነው ወንድሞቼ እናቶቼ። ይህ ብዙ የእግዚአብሔርን ሰዎች ትምህርቶች በዩቲዩብ በተለያየ ሚዲያ ልናገኝ የምንችልበት ነገር አለ። ስለዚህ እነዚህ ሁሉ ልትሰሙ ይገባል። እኔ ቤት ውስጥ አንድ ቴፕ Terabyte የሚያክል የብዙ ሰዎች ትምህርት ያለበት hard disk አለ። ስለዚህ ቤት በምቀመጥበት ጊዜ ወንድሞቼ እናቶች ቴሌቪዥን ላይ ሰካና የነዛ ትምህርቶች አያለሁ። የሚገርም የሚገርም ነገር ዝም ብሎ አይመጣም። ዝም ብሎ አይመጣም። ወንድሞቼ እናቶቼ፣ ልጆች እያለን አቦ ሰጠኝ እንደምንለው እንዳይመስላችሁ፣ እዚህ ምራቅ ተፍተን ጧ እንደምናደርገው አይደለም። ወንድሞቼ፣ መንፈሳዊ ብስለታችን ከጌታ ጋር በሚኖረን ግንኙነት፣ የእግዚአብሔር ቃል በሕይወታችን absorb በምናደርገው፣ ከጌታ ጋር ባለ ከዚህ ነገር በደንብ አድርጎ የተያያዘ ነው። ሃሌሉያ። አንድ ቀን ጠዋት ስትነሱ ወንድሞቼ እናቶቼ፣ እኔ ልጅ እያለሁ አፍንጮ የሚባል ፒኖኪዮ የሚለው መጽሐፍ በቃሌ ስለማውቅ ለልጆቼ ሁሉ እነግራቸዋለሁ። እና ፒኖኪዮ የሚገርም ሰው ነው። ስለሱ ታሪክ ልንገራችሁና ልጨርሳለሁ። ለልጆቼም ስለሚሆን ለልጆቼ እነግራቸዋለሁ። ፒኖኪዮ ታሪኩ የሚገርም ነው። ከእንጨት የተሰራ ሰው ነበርና ወደ ሰዋዊ ሰው ለመቀየር የባህሪ ለውጥ ያስፈልገው ነበር እና ብዙ upside down በሕይወቱ አልፏል። እና ብዙ ሰው የመጨረሻ ቀን ሲነሳ ሰው መሆኑን የሚያስበው አይደለም። ያ ከመሆኑ በፊት ግን በሱ ሕይወት ውስጥ መሰራት የሚገባው ብዙ ነገሮች ነበሩ። ብዙዎቻችን የመጨረሻውን የምንፈልገው process ኡን አንፈልገውም። ዛሬ ግን እነግራችኋለሁ፣ ካለ process ኡ መጨረሻው የሚባል ነገር የለም። ጌታ ኢየሱስ ክርስቶስ አባቱን መታዘዝ ለማርያምና ለዮሴፍ በመታዘዝ ነው የጀመረው። በተለይ ለእሱ እንዴት ከባድ መሰላችሁ? በጣም ከባድ ነው። አንዳንድ ጊዜ ልጆቻችን ከኛ የተሻለ በሚያውቁበት ጊዜ እኛን መስማት ያቆማሉ አይደል? No, no, no። እኔ ለልጆች እነግራቸዋለሁ። እኔም በምትሰሙበት መስማት ነው እግዚአብሔርን መታዘዝ የምትችሉት ብያቸዋለሁ። እኔን የማትሰሙኝ ከሆነ በጭራሽ ሰማያዊ አባት የማታዩትን አባቶች መስማት አትችሉም። ልጆቻችን ይህን ስለሚያውቁ ወንድም እንደ ይሉኛል፣ ልክም ባትሆን እንታዘዛለን። ምክንያቱም ሰማያዊ አባታችንን መታዘዝ የምንማረው በዚህ ነውና ሌሎቻችንም እንደዚህ ነው። ክብር ለእግዚአብሔር። That's how it operates. ሚስት ለባሏ በምታዘዘው ባዘው ባሏ ሁሉ ስለሚያውቅ ይመስላል። አንዳንድ ጊዜ ባሎች ጅላጅሎች እንሆናለን። ግን ሚስቶቻችን የሚታዘዙን ግን መጽሐፍን ስለ ጌታ ብለው ነው። ክብር ለእግዚአብሔር። ባሎች ሁሉ ቀን smart የሆናችሁ እንዳይመስላችሁ ሚስቶቻችሁ ሲታዘዙ ነው አለ ስለ ጌታ ብለው ነው። ጌታን ስለሚያከብሩ ነው። ወንድሞች፣ አንዳንድ ባሎች ይህ ስለማይገባ በቃ ሁሉ ነገር የምናውቅ ይመስላል። በጭራሽ በጭራሽ እግዚአብሔር ከዚህ ከሞኝነት ነፃ ያወጣል። ሃሌሉያ። ስለዚህ በእግዚአብሔር ንጉሳዊ ግዛት የብስለት፣ የመንፈሳዊ ብስለት፣ የመንፈሳዊ ጽኑዓና ኃያልነት እንጂ የእድሜ experience፣ የቤተ ክርስቲያን ቅድሚያ አይደለም ማለት ነው። አንዳንድ ሰዎች ወደ ቤተክርስቲያን በመጡ በ5 ዓመታቸው ወንድሞቼ ናቸው ሁላችን ጥለው ይሄዳሉ። እኔ እኮ ጌታን ስትቀበል አውቃለሁ ብትል ዋጋ የለውም ወንድሞቼ እናቶቼ። ያንን ስታይ ወንድሞቼ እናቶቼ ራሳችሁን ለማደግ መስጠት ያስፈልጋል። ጌታን እናመሰግናለን። ሁላችንም ቆምና ከኔ ጋር አብረን።